ወደ 46 የሚጠጉ የባልደራስ ለእውነተኛ ዲሞክራሲ ፓርቲ አባላት ከአዲስ አበባ አባ ሳሙኤል ወደሚባል እስር ቤት መዛወራቸው ተነግሯል። የኢትዮጵያ የምግብ ዘይት እጥረት አዙሪትና ምክንያቱ፣ የንግድ ሕጉን በመተላለፍ ነዳጅ በሕገ ወጥ መንገድ ከአዲስ አበባ ወደ አሶሳ ለማጓጓዝ የሞከሩ ግለሰቦች በቁጥጥር ስር መዋላቸው፣ የባልደራስ አመራሮች ስለ አዲስ አበባ ወጣቶች ጅምላ እስር ከአሜሪካ ኤምባሲ ጋር ተነጋገሩ የሚል ዜናዎችን ይዤላችሁ ቀርቤያለሁ። ጠብቁኝ። የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ በያላችሁበት ስፍራ ሁሉ ሰላማችሁ ብዝትዝት ትርፍርፍ ይበል። ይህ ቪው 24 የዜና ምንጭ ነው። የዕለቱን አጫጭር ወሬዎች እንደሚከተለው አቅርብላችኋለሁ። እነሆ። ትኩረት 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 ይላል። የ46 የባልደራስና የአዲስ አበባ እስረኞች ከተማ ዳር ወደሚገኘው አባ ሳሙኤል እስር ቤት ተወሰዱ ይላል ባልደራስ ለእውነተኛ ዲሞክራሲ ፓርቲ። በምርመራ ላይ ያሉ እስረኞች ወደ አባ ሳሙኤል ሲወሰዱ ይህ የመጀመሪያ ጊዜያቸው ነው። በአድዋና ካራማራ ሳቢያ የተከሰሱት 34 የባልደራስ እስረኞችን ጨምሮ 46 የአዲስ አበባ ወጣቶች ዛሬ በምሳ ሰዓት ታስረው ከሚገኙበት አዲስ አበባ ፖሊስ ኮሚሽን ከተማ ዳር ወደሚገኘው አባ ሳሙኤል ተዛውረዋል። ይህ ፍጹም ያልተጠበቀና ሕገወጥ እርምጃ ሲሆን እስካሁን ባለው አሰራር ተጠርጣሪዎቹ መደበኛ የክስ ፋይል እስካልተላለፈባቸው ድረስ ወደ አባ ሳሙኤል አይሄዱም። ተጠርጣሪዎቹ የምርመራ ጊዜያቸውን የሚያሳልፉት ጊዮርጊስ በሚገኘው የአዲስ አበባ ፖሊስ ኮሚሽን እስር ቤት ወይም በየወረዳው ባሉ ፖሊስ ጣቢያ እስር ቤቶች ነው። እርምጃው መንግስት በሕገ ወጥና በጉልበት አካሄዱ እየገፋበት እንደሆነ ያመላክታል። የባልደራስ አባላትና ሌሎች የአዲስ አበባ ነዋሪዎች ተጠርጥረው በተያዙበት ጉዳይ ዛሬ ማለዳ አራዳ ጊዮርጊስ ፌዴራል መጀመሪያ ደረጃ ፍርድ ቤት በ3 የጊዜ ቀጠሮ መዝገብ ቀርበዋል። የፖሊስ ክስ። ፖሊስ ለፍርድ ቤቱ ባቀረበው የጊዜ ቀጠሮ ጥያቄ ተጠርጣሪዎቹ በአድዋና በካራማራ ክብረ በዓላት ላይ ሁከትና ብጥብጥ በማስነሳት ሕዝብ በመንግስት ላይ እንዲያምጽ በማድረግ የመንግስት ባለስልጣናትን በመሳደብና በማዋረድ ተግባር ላይ ሲሰማሩ አግኝቻቸዋለሁ። እንዲሁም የተከለከለ ሰንደቅ ዓላማ በመያዝ በመንግስት ላይ አመጽ ለማነሳሳት ሞክረዋል። ስለሆነም በተጠርጣሪዎቹ ላይ ምርመራ እንድናደርግባቸው የ14 ቀን የጊዜ ቀጠሮ ይሰጠኝ ብለዋል። የጠበቆቹ ምላሽ። የተከሳሾቹ ጠበቆች ባቀረቡት ክርክር ፍርድ ቤቱ ጉዳዩን ለማየት የስረ ነገር ስልጣን የለውም፣ ጉዳዩም መታየት ካለበት የወንጀል ተግባሩ ተፈጸመ በተባለበት በልደታ ክፍለ ከተማ አጥቢያ ፍርድ ቤት ነው። በአንድ ወንጀል ጉዳይ ሁለት ጊዜ ቀጠሮ መዝገብ ልደታና አራዳ ክፍለ ከተማ ሊከፈት አይገባም። ፖሊስ 48 ሰዓት ካለፈ በኋላ ያቀረበው የጊዜ ቀጠሮ ጥያቄ ውድቅ ሊሆን ይገባል። ተጠርጣሪዎቹ ከአምስተኛ ፖሊስ ጣቢያ ወደ አዲስ አበባ ፖሊስ ኮሚሽን የተዛወሩት እስረኞችን ለመበቀል ሆን ተብሎ ለማንገላታትና በረዥም ጊዜ ቀጠሮ ያለ አግባብ ለማጉላላት ነው። አምስተኛ ፖሊስ ጣቢያ ታስረው እያሉ በአዲስ አበባ ከተማ አስተዳደር የመጀመሪያ ደረጃ ፍርድ ቤት ቀርበው የ3 ቀን የጊዜ ቀጠሮ ከተሰጣቸው በኋላ ፖሊስ በዕለቱ ለይግባኝ ሰሚ ችሎት የይግባኝ አቤቱታ ቢያቀርብም ችሎቱ የፖሊሱን አቤቱታ ውድቅ በማድረግ በ3 ቀን ውስጥ አጣርቶ እንዲያቀርብ ትዕዛዝ በመስጠት ሁኔታ በተሰጠበት ጊዜ ውስጥ የምርመራ ስራውን ሰርቶ ማቅረብ ሲገባው ይህንን ወደ ጎን በመተው ለፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት አንደኛ የጊዜ ቀጠሮ ችሎት አዲስ የጊዜ ቀጠሮ መዝገብ በማስከፈት ተጠርጣሪዎቹን ለመበቀል ዓላማ እንደሆነ መረዳት ይቻላል ብለዋል። ስለ ሁከትና ብጥብጥ በተጨማሪም ፖሊስ በቀን የካቲት 23 የአድዋ በዓልና የካራማራ የድል በዓል ላይ ሁከትና ብጥብጥ ተፈጸመ ቢልም በዕለቱ የአዲስ አበባ ከተማ አስተዳደር በሰጠው መግለጫ በዓሉን በሰላም ተጠናቋል የሚል መግለጫ አውጥቶ እያለ መስተዳደሩ የማያውቀው ሁከትና ብጥብጥ እንደተፈጸመ ተደርጎ በፖሊስ የቀረበው ክርክር ውድቅ እንዲደረግ ተጠይቋል። ስለ ባለስልጣናት ስም መጥፋት እንዲሁም ፖሊስ ባቀረበው አቤቱታ የድል በዓላቱ በሚከበርበት ጊዜ የባለስልጣናት ስም ተነስቶ የስድብና ማዋረድ እንደተፈጸመ ቢያቀርብም ጉዳዩ በግል አቤቱታ አቅራቢነት የሚቀርብ ሆኖ ሳለ ባለስልጣናቱ ቀርበው ምርመራ እንዲጣራላቸው አቤቱታ ወይም ማመልከቻ ለፖሊስ ባላቀረቡበት ሁኔታ ፖሊስ በራሱ ተነሳሽነት ሊያጣራው የሚችለው ባለመሆኑና ጊዜ ቀጠሮ የሚያስጠይቅ ባለመሆኑ የፖሊስ አቤቱታ ውድቅ እንዲደረግ ጠይቀዋል። ስለ ሰንደቅ ዓላማና ሌሎች በተጨማሪም የተከለከለ ሰንደቅ ዓላማ ይዘው ወጥተዋል በሚል ያቀረበውን በተመለከተ በአዋጅ ቁጥር 654 2001 መሰረት ጥፋተኛ ሆነው ቢገኙ እንኳን በገንዘብ አማራጭ የሚያስቀጣ ቀላል ጉዳይ በመሆኑ ተጨማሪ የምርመራ ጊዜ እንዲሰጠው ፖሊስ ያቀረበው አቤቱታ ከወንጀለኛ መቅጫ ስነ ስርዓት ሕጉ ዓላማና ግብ ያፈነገጠ በመሆኑ ተጨማሪ የጊዜ ቀጠሮ ሊሰጥ አይገባም ሲሉ ጠበቆቹ ተከራክረዋል። ፖሊስ አሳስባችኋል ያላቸው የሰነድ የሰውና የስልክ ማስረጃዎች ቀጠሮ ለማሰጠት በቂ አይደሉም። የማያውቋቸው ምስክሮችና አባሪዎች ሊያሸሹብኝ ይችላሉ ያለውም ስማቸው ተጠቅሶ ያላወቅናቸው ስለሆነ ተገቢነት ያለውም አይደለም ብለው ጠበቆቹ ተከራክረዋል። የፍርድ ቤት ትዕዛዝ። ፍርድ ቤቱ በጠበቆቹ ክርክር ላይ ፖሊስ መልስ እንዲሰጥ ካደረገ በኋላ ትዕዛዝ ለመስጠት ለመጋቢት 5 2014 ዓ.ም በ8 ሰዓት ቀጠሮ ሰጥቷል። በዕለቱ በርካታ ቁጥር ያለው የአዲስ አበባ ነዋሪ በችሎቱ አዳራሽና ከአዳራሽ ውጭ ተገኝቶ ጉዳዩን ተከታትሎታል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ በሰበር መረጃው ያጋራን ነው። ወደሚቀጥለው መረጃ አልፋለሁ፣ ጠብቆኝ። በተያያዘ ዜና በሰበር መረጃ የሚያስቃናን የባልደራስ አመራሮች ስለ አዲስ አበባ ወጣቶች ጅምላ እስር ከአሜሪካ ኤምባሲ ጋር ተወያዩ። የባልደራስ የሕዝብ ግንኙነት ኃላፊ ዶክተር በቃሉ አጥናፉና የውጭ ግንኙነት ጉዳዮች ኃላፊ ዶክተር ሰለሞን ተሰማ የአሜሪካን ኤምባሲ የፖለቲካል ኢኮኖሚ ምክትል counselor የሆኑት ከአሚር ኦስማን ኦስታ ጋር አዲስ አበባ በሚገኘው የአሜሪካ ኤምባሲ በመገኘት የመንግስት ኃይሎች በአዲስ አበባ ከተማ ውስጥ በአድዋና የካራማራ ድል በዓላትን ለማክበር በወጡ የባልደራስ አባላትና ደጋፊዎች ላይ እያደረሱ ስላሉት እስር፣ ማዋከብ፣ የሰብአዊ መብት ረገጣ በጥልቀት ተወያይተዋል። እስረኞቹን በተመለከተ ኤምባሲው የፍትህ ሚኒስቴርን በማነጋገር በቅርበት እንደሚከታተል አማካሪው ሚስተር ኡስማን ለፓርቲው ልዑክ ተናግረዋል። የሰብአዊ መብት ጥሰቱን በተመለከተ በአዲስ አበባ ብቻ እየተፈጸመ ስላልሆነ በሁሉም ክልሎች እየተፈጸሙ ያሉትን ጥሰቶች አካተው በቅርቡ ግልጽ የሆነ መግለጫ ኤምባሲው እንደሚያወጣ አማካሪው ገልጸዋል። ስለ ምክክር ኮሚሽኑ በተጨማሪም የፓርቲው ልዑክ ብሔራዊ ምክክር ኮሚሽኑን በተመለከተ በሰጠው ገለጻ አማካሪ ኮሚሽኑ የተመሰረተበት ሂደት ባለድርሻ አካላትን ያላሳተፈና ብልጽግና ፓርቲ ብቻውንና ለራሱ እንደሚመች አድርጎ ያቋቋመው በመሆኑ አገሪቱ ከኮሚሽኑ የምትጠብቀው መፍትሄዎች እንዳላመጣ የሚያደርገው መሆኑን በዝርዝር አስረድተዋል። ስለ ኦነግ ሸኔና በመንግስት ውስጥ ስላሉ ሰርጎ ገቦች ልዑኩ በወለጋ፣ በምዕራብ ሸዋና በቤኒሻንጉል ክልል በኦነግ ሸኔ፣ በቤኒሻንጉል ታጣቂዎችና በመንግስት መዋቅር ውስጥ ባሉ ሰርጎ ገቦች እየተፈጸመ ስላለው የዘር ማጽዳትና ማፈናቀል በዝርዝር ለኤምባሲው አማካሪ ያስረዱ ሲሆን አማካሪውን በበኩላቸው ይህንን አቤቱታ ከሌሎች የደረሳቸው በመሆኑ ገልጸው በባልደራስ በኩል ያሉትን ተጨባጭ የሰውም ሆነ የቪዲዮ ማስረጃዎች እንዲያቀርብ ጠይቀዋል። ልዑኩም ያሉትን ማስረጃዎች በሙሉ እንዲያቀርቡ ቃል በመግባት ውይይታቸው ተፈጽሟል። ወደሚቀጥለው መረጃ አለፍኩኝ። የንግድ ሕጉን በመተላለፍ ነዳጅ በሕገ ወጥ መንገድ ከአዲስ አበባ ወደ አሶሳ ከተማ ለማጓጓዝ የሞከሩ ግለሰቦች በህብረተሰቡ ጥቆማ በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ገለጸ። የካቲት 27 ቀን 2014 ዓ.ም ከምሽቱ 12 ሰዓት በቦሌ ክፍለ ከተማ ወረዳ 14 ገርጂ ማርያም አካባቢ ከሚገኝ ኖክ ፈጣን ነዳጅ ማደያ በሰሌዳ ቁጥር ኮድ 3 ኤ 10734 አዲስ አበባ በሆነ FSR ተሽከርካሪ 39 በርሜል ነዳጅ በመቅዳት ጭነው ከአዲስ አበባ ወደ አሶሳ ከተማ ሲያጓጉዙ የተገኙ ሁለት ግለሰቦችና ሁለት የማደያው ሰራተኞች ከህብረተሰቡ በደረሰ ጥቆማ ተይዘዋል። ከህብረተሰቡ የደረሰን ጥቆማ መሰረት በማድረግ በተወሰደ እርምጃ 50 በርሜል ተዘጋጅቶ 39 በርሜል ናፍጣ ተቀድቶ የተያዘ ሲሆን፣ ከጉዳዩ ጋር ግንኙነት ያላቸው አራት ግለሰቦች በቁጥጥር ስር መዋላቸውንና የተያዘው ነዳጅ 7800 ሊትር መሆኑ ተረጋግጧል። ግለሰቦቹ መመሪያ ቁጥር 12 2011 አንቀጽ 14 ንዑስ አንቀጽ 16 ላይ የተደነገገውን በመተላለፍ ምንም አይነት ሕጋዊ ሰነድ ሳይኖራቸው ነዳጁን ለማጓጓዝ ሲሞክሩ ተይዘዋል። ሕገወጦቹ በህብረተሰቡ ጥቆማ መያዛቸው የአዲስ አበባ ፖሊስ ገልጾ፣ መሰል ድርጊቶች ሲያጋጥሙ ጥቆማ የመስጠት ልምድ አጠናክሮ እንዲቀጥል የአዲስ አበባ ፖሊስ መልእክቱን አስተላልፏል። ከሀገር ጥቅም ይልቅ የግል ጥቅማቸውን በማስቀደም የሚንቀሳቀሱ አካላትና በህጋዊ የንግድ ፈቃድ ሽፋን ህገወጥ ተግባር የሚፈጽሙ ግለሰቦችም ሆኑ ተቋማት ከህገወጥ ተግባራቸው ሊታቀቡ እንደሚገባ የአዲስ አበባ ፖሊስ አሳስቧል። ዘገባ ምክትል ሳጅን አዳነ ደስታ። ወደሚቀጥለው መረጃ አለፍኩኝ፣ ጠብቁኝ። ክብር ለሚገባው ክብር እንሰጣለን። የጥሩነሽ ዲባባ የጥሩዬ ሐውልት ተመርቋል። ክብር ለሚገባው ክብር እንሰጣለን። በኢትዮጵያ የአትሌቲክስ ሪፖርት የምንጊዜም ጀግና ከሆኑት አትሌቶች አንዷ የሆነችው ጀግናዋ አትሌት ጥሩነሽ ዲባባ የጀግንነቷ መገለጫ የሆነው ምስል ቅርጽ ሐውልት በአሰላ ከተማ ተጠናቆ ተመርቋል። ክብር ለአትሌትና ለጀግኖቻችን። ውድ የሀገሬ ልጆች፣ ለዛሬው ያስኳቸው አጫጭር መረጃዎች እነዚህ ናቸው። በያላችሁበት ስፍራ ሁሉ ሰላማችሁ ብዝትዝት ትርፍርፍ ይበልልኝ። ለቪው 24 የዩቲዩብ ቻናል አዳዲስ የሆናችሁ subscribe በማድረግ ቤተሰብ ይሆኑ፣ like ማድረግ አይርሱ። Love you guys.